ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ አሸባሪው የህወሓት ቡድን በሊቀመንበሩ ደብረጽዮን ገብረ ሚካኤል በኩል አስገራሚ መግለጫን አውጥቷል። ይህም መግለጫ አስገራሚና አነጋጋሪ ሆኗል። የኢትዮጵያን መንግስት ተጠያቂ የማያደርግና በሌሎች አካሎች ላይ ሰበብ ያደረገ አነጋጋሪውን ይህንን መረጃ ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። በሌላ መረጃ ደግሞ ጉቦ ሲቀበል የተገኘው የጤና ቁጥጥር ባለሙያ ላይ የእርምት እርምጃ እንደተወሰደ ተገልጿል። ይህንንም የማሰማችሁ ይሆናል። ሌላኛው መረጃ ደግሞ በኢትዮጵያ ሕገ መንግስት አንቀጽ 638 መሰረት መንገድ ላይ እንዲሁም ሕዝብ በተሰበሰበባቸው አካባቢዎች ላይ ጾታዊ ፍቅር መገለጫ በሆነ መልኩ መሳሳም ቅጣት እንዳለው ምን ያህል ያውቃሉ? ይህንን ወደ እናንተ ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። በመጨረሻም የዩክሬንና የሩሲያ ውይይት ዛሬ ይጀመራል። ስለሱም የተወሰኑ መረጃዎች የማካፍላችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ፣ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደወል ምልክቱን ተጭነው የእኛ ቤተሰብ ይሁኑ። ታማኝና እውነተኛ መረጃ ይደርሳችኋል። ወደ ዝርዝር መረጃዎቼ አለፍኩኝ። የአዲስ አበባ ከተማ አስተዳደር የምግብ የመድኃኒት ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ከህብረተሰቡ በደረሰው ጥቆማ መሰረት በልደታ ክፍለ ከተማ የቁጥጥር ስራ በማከናወን ላይ እንዳለ ጉቦ ሲቀበል የተገኘው ግለሰብ ላይ እርምጃ መወሰዱን አስታውቋል። ባለስልጣኑ የቁጥጥር ስራውን በ11ዱም ክፍለ ከተሞች የሚያከናውን ሲሆን በልደታ ክፍለ ከተማ ሲደረግ በነበረ የቁጥጥር ስራ ላይ ጉቦ ሲቀበል በህብረተሰቡ ጥቆማ ባለሙያው መያዙንና የእርምት እርምጃ እንደተወሰደበት የባለስልጣኑ የምግብና የጤና ነክ ቁጥጥር ዳይሬክቶሬት ዳይሬክተር ምሬሳ ሚደቅሳ ለብስራት ሬዲዮ ተናግረዋል። ከምግብና መድኃኒት ጋር የተያያዙ ጤና ነክ ጉዳዮች ላይ የተጠናከረ ቁጥጥር እየተደረገ እንደሚገኝና ጉቦ ሲቀበሉ የተገኙም ሆነ የሰጡ ግለሰቦች በእርምትና በእስራት እንደሚቀጡ ተገልጿል። በባለስልጣኑ ባለፉት 6 ወራት 3267 የምግብ አምራች ተቋማት ላይ የእርምት እርምጃ መወሰዱንና የምግብ ጥራት ችግር ያለባቸውንና ከባዕድ ነገር ጋር ቀላቅለው የተገኙ 71 ተቋማቶች መታሸጋቸው ተገልጿል። በባጀት ዓመቱ 30,321 የጤና ነክ ቁጥጥር መደረጉንና በቀላሉ የሚበላሹ 950 ምግብ ነክ ምርቶች ላይ የቁጥጥርና የእርምት እርምጃ መወሰዱ ተናግሯል። ወደ ሌላ መረጃዬ አለፍኩኝ። በአምባገነኑ የኢሳያስ ስርዓት ላይ ተገቢውን እርምጃ መወሰድ አለበት ሲሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የአማራ ልሂቃን ከወራሪው አምባገነኑ ኢሳያስ ጋር በመወገን ያሳዩት ተግባር የባንዳነት ሚናቸውን ያረጋገጠ ነው አሉ። ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የሀገሪቱን ነጻነት ለአምባገነኑ አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂዎች ናቸው ብለዋል። የትግራይ ሕዝብ ትግራይን ሙሉ በሙሉ ነጻ እስክትወጣ ድረስ ከወራሪው የአምባገነኑ ኢሳያስም ሆነ የባንዳነት ሚና እየፈጸመ ካለው ተስፋፊው የአማራ ኃይል የሚደረገው ትግል ተጠናክሮ ይቀጥላል ብለዋል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት ተስፋፊው የአማራ ልሂቅ አምባገነኑን የኢሳያስ መንግስት ጋር ከአምባገነኑ የኢሳያስ መንግስት ጋር ሆኖ በትግራይ እየፈጸመ ካለው ወረራ ባልተናነሰ የአምባገነኑ ኢሳያስ በተለያዩ ሀገሪቱ አካባቢዎች እንደፈለገ ፈላጭ ቆራጭ ሲሆን አብዛኞቹ የፖለቲካ ኃይሎች ዝም ብለዋል። ከፊሎቹም ከአምባገነኑ ጋር ተባባሪ ሆነዋል። የሀገሪቱን ነጻነትን አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂ ናቸው ብለዋል። በዚህ ረገድ ተስፋፊው የአማራ ልሂቅ በልዩ ሁኔታ ባንዳነቱን ያስመሰከረበት ጊዜ ላይ ነን ያለነው ያሉት ፕሬዝዳንቱ ድርጊቱ ለሺህ ዓመታት ነጻነቷን ያስጠበቀች ሀገር የሚለውን አባባል ያፈረሰ መሆኑን ተግባሩ ገልጸዋል። በአሁን ሰዓት ሁለቱም ተቃርኖ ያላቸው አካላት ህገ መንግስትና የፌዴራል ስርዓቱን በማፍረስ እንቅፋት ይሆናል ያሉትን የትግራይ ህዝብ ላይ ዘር የማጥፋት ወንጀል ከመፈጸም አልፈው በህገ ወጥ መንገድ የሀገሪቱ መሰረታዊ ጉዳዮች ለአምባገነኑ ኢሳያስ አሳልፈው በመስጠት አምባገነኑ በሀገሪቱ ወሳኝ ጉዳዮች ላይ ፈላጭ ቆራጭ እስከ መሆን መድረሱን ገልጸዋል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ እዚህ የአብይ መንግስት የሚል ምንም ነገር የተገለጸ የለም በሳቸው መግለጫ ውስጥ። ስለዚህ ከመንግስት ጋር ባለው ድርድር እንግዲህ እየተነገረ ባለው እነሱም መንግስትን መንግስትም እነሱን መክሰስ ያቆመ ይመስላል። እንግዲህ ችግሮችን ወደ አማራና ወደ ኢሳያስ አፈወርቂ አነጣጥረዋል። እርምጃም እንወስዳለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። የተከበራችሁ አድማጭና ተመልካቾች፣ ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃ ያለፍኩኝ። ሩሲያና ዩክሬን ዛሬ መነጋገር ይጀምራሉ ተብሎ ይጠበቃል። የዩክሬኑ ፕሬዝዳንት ድርድሩ በሚደረግበት ልዑክን ውስጥ እንደሌሉበት ተገልጿል። በአሜሪካ የዩክሬን አምባሳደር ኦክሳና ማርካሮቫ እንደተናገሩት የዩክሬን ፕሬዝዳንት ከሩሲያ ጋር ሊደረግ በታቀደው የሰላም ድርድር ልዑክ ውስጥ በእርግጠኝነት የሉም። ፕሬዝዳንቱ በሀገራቸው እንደሚቆዩና እያደረጉ ያሉትን ውጊያ እንደሚቀጥሉ አምባሳደሯ ገልጸዋል። እንግዲህ ዛሬ የሚጀመረው ውይይትና ድርድር ወደ ጥሩ ነገር አምርቶ ጦርነቱ ይቆማል የሚል ተስፋ ሁላችንም አለን። ሰላምም እንዲወርድ እንጠይቃለን። ወደ ሌላኛው መረጃዬ አለፍኩኝ። በኢትዮጵያ ሕግ በመንገድ ላይ መሳሳም ከ3 ወር እስከ 1 ዓመት እስር ያስቀጣል። በኢትዮጵያ ሕገ መንግሥት አንቀጽ 638 መሠረት መንገድ ላይ እንዲሁም ሕዝብ በተሰበሰበባቸው አካባቢዎች ላይ ጾታዊ ፍቅር መገለጫ በሆነ መልኩ መሳሳም ከ3 ወር እስከ 1 ዓመት የእስር ጊዜ እንዲሁም ከ100,000 ብር በማይበልጥ ገንዘብ ቅጣት እንደሚያስቀጣ ጠበቃና የሕግ አማካሪ የሆኑት አቶ ካሳሁን አውራሪስ ተናገሩ። ይሁን እንጂ ድርጊቱ እንደ ሲኒማ ቤቶች እንዲሁም ሌሎች ኪነ ጥበባዊ ክንዋኔዎች በሚከናወኑበት ቦታ የሕዝቡን ሞራል በማይረብሹ ቦታዎች ላይ የማያስቀጣና ሕጉ በተለይም ብሎ ያስቀመጣቸው መሆኑን ገልጸዋል። በተጨማሪም በአንቀጽ 638 ንዑስ ቁጥር 2 ስር ደግሞ በመልካም ጠባይ ላይ የሚፈጸሙ ወንጀሎች በሚል ያስቀመጠው ሲሆን ድርጊቱ ያለ ዕድሜ ማለትም ከ18 ዓመት በታች ከሆነ ሰው ጋር ከሆነ ሲፈጸም የተገኘው የእስር ጊዜው ከ1 ዓመት እስከ 5 ዓመት የሚደርስ መሆኑንም ጠበቃና የሕግ አማካሪው አቶ ካሳሁን አውራሪስ ጨምረው ተናግረዋል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ይህንን ካላወቃችሁ እንድታውቁት ብዬ ነው ያመጣሁላችሁ። ሌላውን የነበረኝ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክመለስ ድረስ በሰላም ዋሉ። መልካም ቀን።